ሰላም ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል ቤተሰቦች፣ በዛሬው ዝግጅት ስለ ህገ መንግስቱ፣ ስለ ምርጫ 2012 እና ስለ አማራ ህዝብ ጉዳይ አጠር ያለ ዝግጅት ይዘን ቀርበናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ሞላ ብዩ ነኝ። አብራችሁን ቆዩ። ሰንካላው ህገ መንግስት፣ ምርጫ 2012 እና ያልተወከለው የአማራ ህዝብ። የአማራ ህዝብ ሙሉ በሙሉ ያልተወከለበትና ከ1987 ዓ.ም ጀምሮ እስከ ዛሬ ድረስ በስራ ላይ የሚገኘው ሰንካላው ህገ መንግስት መሰረታዊ የምርጫ ጥያቄዎችን መፍታት አልቻለም። በሀገሪቱ ከፍተኛውን የህዝብ ቁጥር የሚይዘውን የአማራ ህዝብ ሳይወክል በትህነግና መሰል አማራ ጠል ቡድኖች ተዘጋጅቶ የተጫነው የፖለቲካ ሰነዱ ህገ መንግስት በውስጡ የበዳይና ተበዳይ ትርክትን እየተሸከመ ከሀገራዊ አንድነት ይልቅ ስለ መለያየት የሚዘምር፣ የዜጎችን አንድነት የሸረሸረና የሀገር ፍቅር ስሜትን በመናድ የህዝብንና የሀገርን ሉዓላዊነት የተዳፈረ ሰነድ ነው። በእርግጥ በህገ መንግስቱ የሰፈሩት ዓለም አቀፋዊ ስምምነት የተደረሰባቸው መሰረታዊ መብቶችና ነጻነቶች ሳይቀሩ የህገ መንግስቱ ብቸኛ ጠበቃ ነን በሚሉት ገዢዎች ሲጣሱና ሲገረሰሱ ኖረዋል። የአማራ ህዝብ ሙሉ በሙሉ ያልተወከለበትና በተገንጣዮችና በጸረ አማራ ኃይሎች ተዘጋጅቶ በስራ ላይ የሚገኘው ህገ መንግስት በሀገርና በህዝብ ቀጣይ ዕጣ ፈንታ ላይ ጠባሳ የሚጥሉ መሰረታዊ ችግሮች ቢኖሩበትም ማሻሻያም ሆነ ለውጥ እንዲደረግበት የቀድሞ የህወሓት መሩ የኢህአዴግ መንግስትም ሆነ የለውጥ አብዮተኛ ነን የሚሉት ተረኞች የብልጽግና ባለስልጣናት ፈቃደኛ አልሆኑም። በአሁኑ ሰዓትም በዓለም አቀፍ ደረጃ የተከሰተው የኮሮና ቫይረስ ወረርሽኝና የኢትዮጵያ ምርጫ 2012 በመገጣጠማቸው ምርጫው መደረግ በሚገባው ጊዜ እንዳይፈጸም አግዷል በሚል የምርጫ ማራዘም ሀሳብ ተወስኗል። በህገ መንግስቱ አንቀጽ 58 ንዑስ ቁጥር 3 ላይ በግልጽ እንደተቀመጠው የህዝብ ተወካዮች ምክር ቤት የሚመረጠው ለ5 ዓመታት ነው። የስራ ዘመኑ ከማብቃቱ ከአንድ ወር በፊትም አዲስ ምርጫ ተካሂዶ ይጠናቀቃል ይላል። ይህ ማለት ህገ መንግስቱ በየ5 ዓመቱ ጊዜውን የጠበቀ ምርጫ እንዲደረግ ከማስገደድ ውጭ የተፈጥሮም ሆነ ሰው ሰራሽ ችግሮች ተፈጥረው ምርጫ ለማካሄድ በማይቻልበት ሁኔታ ላይ ቢሆን ምን መደረግ እንዳለበት አያመላክትም። በኮሮና ቫይረስ ወረርሽኝ ሰበብ በተፈጠረው የምርጫ መተላለፍ ገዢው መንግስት አማራጭ ብሎ ያቀረባቸው የህዝብ ተወካዮች ምክር ቤትን መበተን፣ የአስቸኳይ ጊዜ አዋጅ ማወጅ፣ ህገ መንግስትን ማሻሻል፣ የህገ መንግስት ትርጓሜ መጠየቅ የሚሉ ሀሳቦች ሲሆኑ በመጨረሻም የህገ መንግስት ትርጓሜ ይደረግ የሚለውን ጉዳይ ገዢው መንግስት አጽድቋል። በእርግጥ የኮሮና ቫይረስ በሽታ መቼ ያበቃል የሚለው ጉዳይ እስካሁን ምላሽ አላገኘም። ምናልባትም ወረርሽኙ መድኃኒት ወይም ክትባት ካልተገኘለት እስከ ወዲያኛው ላይቆም ይችላል። ገዢው መንግስት ራሱ ካቀረባቸው አራት አማራጮች መካከል ስልጣኔን ያራዝምልኛል ያለውን የህገ መንግስት ትርጓሜን መርጧል። ይህ ማለት ላለፉት 25 ዓመታት ህገ መንግስቱ በአግባቡ ሳይተረጎም ዛሬ የጨነቀ ነገር ሲመጣ በትርጉም ሰበብ የተንሻፈፈ ፍልስፍና ልንሰማ ነው ማለት ነው። ህገ መንግስቱን የመተርጎም ስልጣን የተሰጠው ደግሞ ለፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ማለት ደግሞ ከየክልሉ የሚወከሉ የገዢው መንግስት አባላት የሆኑ የካድሬ ስብስቦች ናቸው። ይህ ማለት የህገ መንግስቱ ትርጓሜ ያለምንም ምርጫ የገዢውን መንግስት ስልጣን ለማራዘም የሚደረግ ፕሮፓጋንዳ ይሆናል ማለት ነው። በእርግጥ ይህ ህገ መንግስት ከጸደቀበት ጀምሮም ይሁን ከዛ በፊት ነፃና ገለልተኛ ምርጫ ተደርጎ እንደማያውቅ የኋላ ታሪካችን ያስረዳል። የሆነ ሆነና የገዢው መንግስት አባላት ስብስብ የሆነው የፌዴሬሽን ምክር ቤት የሚያወጣው የህገ መንግስት ትርጓሜ ውጤት በገዢው መንግስት እስከ መቼ ይጫንብናል የሚለው ጥያቄ መልስ ባይኖረውም የኮሮና ቫይረስ ወረርሽኝ የሚቆይበት ጊዜ የምርጫውን ጉዳይ ይወስናል። ከዚህ ጋር በተያያዘ መንግስት ካቀረበው የህገ መንግስት ትርጓሜ ወይም በሌላ አነጋገር የስልጣን ማራዘሚያ ዘዴ በተቃራኒ ምርጫው የግድ መደረግ እንዳለበት የሚጠይቁት ኃይሎች እንዲሁም የሽግግር መንግስትም ሆነ የባላደራ መንግስት ይቋቋምልን የሚሉትም ኃይሎች ሀሳባቸውን እየገለጹ ይገኛሉ። በእነዚህና መሰል ውዝግቦች መሀል የህገ መንግስት ማሻሻያ ለማድረግም ሆነ የሽግግር መንግስት ለማቋቋም ዛሬም የአማራ ህዝብ የባለፉትን 30 ዓመታት እጣ ፋንታ እንዳይደርስበት ከወዲሁ ዝግጅት ያስፈልገዋል። ለሽግግር መንግስትም ሆነ ለህገ መንግስት ማሻሻያ ወይም ቅያሪ አማራው የራሴ የሚለው በአግባቡ የተደራጀና በፖለቲካ ብቁ የሆነ አደረጃጀት ያስፈልገዋል። የራስን ተወካይ በጊዜ አደራጅቶ ለድርድር ማቅረብ ካልተቻለ እንደ ባለፉት ጊዜያት ሁሉ የተደራጀው አካል ሁሉንም ነገር ለራሱ በሚመቸው መልኩ በማዘጋጀት ጠቅልሎ ይወስዳል ማለት ነው። ስለዚህ ለአማራ ህዝብ እንታገላለን የሚሉ ተቋማትና አደረጃጀቶች በሙሉ ስለ ጉዳዩ በማሰብ የተቀናጀና የተደራጀ ሁለንተናዊ መዋቅር አደራጅተው መጠበቅ ይኖርባቸዋል። ዝግጅቱን በዚሁ አጠናቀቅን። ቀሪ የአማራ ሚዲያ ማዕከል ዝግጅቶቻችንን እንድትከታተሉ ጋበዝኩኝ። መልካም ጊዜን ተመኘሁ።